ቤንሻንጉል ጉሙዝ ክልል መተከል ዞን ድባጢ ወረዳ የመንግስት ያለህ እያለ ንጹሐን ደም ይጣራል። መተከል ላይ ጭፍጨፋና መፈናቀሉ አሁንም እንደቀጠለ ነው። ንጹሐን ቤት ንብረታቸውን ጥለው እነዚያ አርሰው ከተሜውን የሚመግቡ ጠንካራ አርሶ አደሮች፣ ሰው በልቶ ይጠግብ የማይመስላቸው እንግዳ ተቀባይ እጆች አሁን ከምንጊዜውም በላይ እርዳታን ይሻሉ። ምንም እንኳን እዚያ አካባቢ ያለው ሰላም ሁልጊዜም የዛፍ ላይ እንቅልፍ እንደማለት ቢሆንም፣ ሄድ መለስ እያለ አማራጭ ያጣ ማህበረሰብ ምንም እንኳን አንዳንድ እድል ያልቀናቸው የቀስት ሲሳይ ሆነው ቢቀሩም፣ አሁን ግን ይባስ ብሎ በጁንታው ህወሓት እንደሚደገፍ የሚነገርላቸው የጫካ ሽፍቶች ሰሞኑን ብቻ አንድ ባስ ሰው ላይ ቀናቸው ገና የሆኑት የተወሰኑ ሰዎች ሲቀሩ ሌሎች የዚህ ነብሰ በላ ሽፍታ ሰለባ ሆነዋል። አሁንም አካባቢው ላይ ውጥረት ነግሷል። እነሱ ቀይ እያሉ የሚጠሩት አማራው፣ አገው፣ ኦሮሞና ሽናሻው ሀብት ንብረቱን በመተው ነፍሱን ለማትረፍ ወደ አማራ ክልል መንቶሃና ቻግኒ በመግባት ላይ ይገኛል። ችግሩን ደግሞ የከፋ የሚያደርገው አሁን ላይ ያ ሲለፉበት የከረሙት የአዝመራ መሰብሰቢያ ወቅት መሆኑ አሁን እጃቸው ላይ ምንም ነገር ባለመኖሩ ለጊዜው ሰው ወዳዱ የመንቶሃና የቻግኒ ሕዝብ ያቅሙን እያደረገ ቢሆንም የአማራ ክልል መንግስት ግን ለእነዚህ ሰዎች ለጊዜው የዕለት ጉርስ የሚሆንና ለቀጣይ በማንነታቸው የሚታረዱበት ሳይሆን ሀገሬ ብለው በሰላም የሚኖርበት ነገር ቢመቻች እንላለን። ይህ ማህበረሰብ ለብዙ ዓመታት ኑሮውን በስጋት የሚኖር ማህበረሰብ ነውና ይታሰብበት እያልን፣ እንዲሁም የክልል 6 አመራሮች ይህን ኃይል መቆጣጠር አቅቷቸው ነው ወይ ብለን እየጠየቅን፣ እዚያ አካባቢ ያልጠሩ የጁንታ ተላላኪ ቡችሎች ስለሚኖሩ መንግስት ትኩረት ሰጥቶ የክልሉን ሰላም በዘላቂነት እንዲያረጋግጥ እንጠይቃለን። በመጨረሻም እናንተ እንግዳ አክባሪ የመንቷና የቻግኒ ህዝቦች ይህንን ክፉ ጊዜ ከምንጊዜውም በላይ እናንተን ጥላ ከለላ ትሆኑናላችሁ ብለው ኮርተውባችሁ ነውና የመጡት። እናንተም ካላችሁ ያቅማችሁን በማካፈል ይህንን ጊዜ በተባበረ ክንዳችሁ በድል እንደምትወጡት እኛ አዲስ መረጃዎች ምኞታችን ነው። ድል ከጭቁኑ ማህበረሰብ ጋር ትሁን። የዓለም ጤና ድርጅት ዋና ዳይሬክተር ለትህነግ ቡድን የዲፕሎማሲ ስራ እየሰሩ መሆኑ ተጋለጠ። የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ከድርጅቱ መርህ ውጭ ለትህነግ ጁንታ ቡድን ወታደራዊ ድጋፍ በማፈላለግ እየተላላኩ መሆኑን የቱርክ አናዶሎ የዜና ወኪል ዘግቧል። ዋና ዳይሬክተሩ በብዙ የዓለም ክፍሎች ደጅ በመጥናት ለትህነግ የዲፕሎማሲና ወታደራዊ ድጋፍ በመጠየቅ ላይ ሙሉ ተሳትፎ እያደረጉ መሆናቸውን ነው ዘገባው የጠቀሰው። እንደ ኢሮፓያን አቆጣጠር ከ2017 ጀምሮ የዓለም ጤና ድርጅት ዋና ዳይሬክተር ሆነው እየሰሩ ያሉት ዶክተር ቴዎድሮስ የትህነግ ስራ አስፈጻሚ ኮሚቴ አባል እንደነበሩም አስታውሷል። በተጨማሪም አውሮፓውያን አቆጣጠር ከ2005 እስከ 2012 የኢትዮጵያ የጤና ጥበቃ ሚኒስቴርና እንደ አውሮፓውያን አቆጣጠር ከ2012 እስከ 2016 የውጭ ጉዳይ ሚኒስትር እንደነበሩም አስታውሷል። አንድ የሀገሪቱን ከፍተኛ ባለስልጣን ጠቅሶ አናዶሉ እንደዘገበው በትህነግ ቡድን ላይ የሕግ ማስከበር ዘመቻ ከተጀመረበት ጊዜ አንስቶ የኢትዮጵያ መንግስት የዶክተር ቴዎድሮስ እንቅስቃሴ በተመለከተ በሚገባ መረጃ አለው ብለዋል። ዶክተር ቴዎድሮስ የተባበሩት መንግስታት ድርጅቶችን የፌዴራል መንግስት ያለምንም ቅድመ ሁኔታ በትህነግ ቡድን ላይ እየወሰደ ያለውን ወታደራዊ እርምጃ እንዲያስቆሙ በኢትዮጵያ መንግስት ላይ ጫና ለማሳደር ሲጠይቁ ነበርም ተብሏል። ዶክተር ቴዎድሮስ መንግስት እየወሰደ ያለውን ሕግ የማስከበር ዘመቻ እያጣጣሉ እንደሆነም ተጠቅሷል። ግብጽ ለህወሓት ቡድን ወታደራዊ ድጋፍ እንድታደርግ ጭምር መጠየቃቸውንም ባለስልጣኑ ለአናዶሉ ጠቅሰዋል። ባለስልጣኑ ቴዎድሮስ አድሃኖም ለ10 ዓመታት ኢትዮጵያን በማተራመስ እና የታላቁ ህዳሴን ግድብ ግንባታ ለማስተጓጎል ከቆመች ግብጽ ጋር መመሳጠራቸው የሀገር ክህደት ነው ሲሉ መግለጻቸውንም ዘግበዋል። ዋና ዳይሬክተሩ በሌሎች የምስራቅ አፍሪካ ሀገራትም ለህወሓት ቡድን ጥብቅና በመቆምና ድጋፍ እንዲሰጡ እየወተወቱ ነው ተብሏል። ለዚህም የበርካታ የጎረቤት ሀገራት ከፍተኛ ባለስልጣናት ደጋግመው በመጥራት ለህወሓት ወታደራዊና ዲፕሎማሲያዊ ድጋፍ እንዲያደርጉ ጫና እየፈጠሩ እንደሆነ ሀገራቱ ለኢትዮጵያ መንግስት አሳውቀዋል ተብሏል። ሀገራቱ የኢትዮጵያ መንግስት ሕግ የማስከበር ስራ እየሰራ መሆኑንና ጉዳዩ ውስጣዊ በመሆኑ የዶክተር ቴዎድሮስን ጥያቄ ውድቅ እንዳደረጉባቸው መረጃ ወጥቷል። ይህ ብቻ ሳይሆን ሀገራቱ ከኢትዮጵያ መንግስት ጎን በመቆም ሕግ የማስከበር ሂደት እንደሚደግፉም ጠቅሷል። የአናዶሉ መረጃ ምንጭ የሆኑ ከፍተኛ ባለስልጣን ዶክተር ቴዎድሮስ የዓለም ጤና ድርጅት ዋና ዳይሬክተር ስራ በማይመለከት ጉዳይና የድርጅቱን መርህ በመጣስ እየሰሩ መሆናቸውን ገልጸዋል። በተያያዘ መረጃም የሀገራችንን ጥቅም ለማስጠበቅ፣ የውጩን ዓለም ለማሳመንና እውነታዎቹን ለማስገንዘብ በቅርብ የተቋቋመው የኢትዮጵያ ፐብሊክ ዲፕሎማሲ ተቋም የዶክተር ቴዎድሮስን ድርጊት አውግዟል። የተቋሙ ፕሬዝዳንት አቶ ያሲን አህመድ ከደቂቃዎች በፊት በላኩት መግለጫ ድርጊቱ አሳፋሪና የሀገር ክህደት ነው ብለዋል። መንግስት ሕግን ለማስከበር እየወሰደ የሚገኘውን እርምጃ አሁንም እንደግፋለን ያለው ተቋሙ፣ የኢትዮጵያ ውስጥ ጉዳይ የሆነን ችግር ለባዕድ አገር አሳልፎ የሰጠው ዶክተር ቴዎድሮስ እንቅስቃሴ መወገዝ አለበት ብለዋል። የስዊድን መንግስትም ይህን ተግባር እንዲረዳው ለማድረግ እየሰራ መሆኑን ተቋሙ ገልጿል። ለ WHO ደብዳቤ እንደሚልክም ተቋሙ አሳውቋል። እኛ ትውልደ ኢትዮጵያውያን የግብፅን ሴራ ለማክሸፍ ብርቱ ትግል በምናደርግበት በዚህ ወቅት ዶክተር ቴዎድሮስ ግብፅ ለትህነግ መሳሪያ እንድታቀርብ መጠየቃቸው አስደንግጦናል ብሏል በመግለጫው። የዶክተር ቴዎድሮስ ድርጊት የትህነግ ራስ ወዳድ ዕድሜን ለማራዘም ሲሉ የህዳሴ ግድቡን ለግብፅ አሳልፈው ሰጥተዋል ነው ያለው ኢንስቲትዩቱ። 150 ጥይት ተሰጥቶኝ አንድም ጥይት ሳልተኩስ ነው እጄን የሰጠሁት ትላለች የጁንታ ታጣቂ የነበረችው አብረኸት። እጃቸውን ለመከላከያ ከሰጡት ውስጥ አንዷ ነች። ገና የ21 ዓመት ወጣት ናት። ወጣቷ በ2011 ዓመተ ምህረት የሀገር መከላከያ ሰራዊትን ለመቀላቀል በብር ሸለቆ ወታደራዊ ማሰልጠኛ ስልጠና ወስዳለች። የኢትዮጵያ ፕሬስ ድርጅት እንደዘገበው ኢትዮጵያ መከላከያ ሰራዊት አባል ሁና ነገሌ ቦረና ተመድባም ግዳጇን የተወጣች ሳለ በጠና ታማ ከውትድርና ዓለም ተሰናብታ ወደ ቤተሰቦቿ መመለሷን በስፍራው ተገኝቶ ላነጋገራት ገልጻለች። የአብረኸት ህመም መጥናት ከምትወደው መከላከያ ቢለያትም ከጁንታው እይታ ግን መሰወር አልቻለችም። በጠላ ንግድ የሚተዳደሩት እናቷን እያገዘች ኑሮን ብትቀጥልም የጁንታው አባላት የአብረኸትን ወታደርነት ያውቁ ነበርና የጁንታውን ታጣቂ እንድትቀላቀል በእናቷ በኩል ግፊት ማድረግ ጀመሩ። ጁንታው የአብረኸትን እናት ሌት ተቀን በማስፈራራታቸው ልጃቸውን ሳይወዱ በግድ ለታጣቂው አስረከቡ። አብረኸትም ቤተሰቦችን ለአደጋ ከማጋለጥ በሚል ታጣቂውን ተቀላቀለች። ሌላ ስራ በቀላሉ ማግኘት ስላልቻልኩና ጫናው ማስፈራሪያው ሲበዛብኝ ታጣቂውን ተቀላቀልኩ ትላለች። የቤተሰቡ አባል ሰባት ነን። አባቴ በሕይወት የለም። እናቴ ብቻዋን ነው ጠላ ሽጣ ያሳደገችኝ። እሷን ለማገዝ ስልም ነው ወደዚህ የገባሁት ስትልም ነው ለታጣቂ አባል የሆነችበት አጋጣሚ የምታስታውሰው። አብረኸት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ እየወሰዱት ባለው የሕግ ማስከበር እርምጃ ላይ እጇን የሰጠችውም አንድ ጥይት ሳትተኩስ መሆኑን ተናግራለች። 150 ጥይት ተሰጥቶኝ አንድም ጥይት ሳልተኩስ ነው እጄን የሰጠሁት። ምክንያቱም በዚህ ውጊያ አላምንበትም። እየሞተ ያለውም የድሃው ልጅ ነው። እጄን ከሰጠው በኋላም ቢሆን 3 ቀን ሙሉ የሰራዊት አባላት ከሚበሉትና ከሚጠጡት እያካፈሉ ይቆይቻለሁ። በትግራይ ክልል በየአካባቢው ያለው ወጣት ተገዶ ወደ ግዳጅ እንዲገባ ተደርጓል የምትለው ወጣቷ ስልጠና የሚሰጠውም የይድረስ ይድረስ መሆኑን አልሸሸገችም። ለአጭር ጊዜ ክላሽ እንዴት እንደሚፈታና እንደሚገጠም፣ ኢላማ እንዴት እንደሚመታ አሳይተው ብቻ ነው ወደ ጦርነት የሚማግዷቸው። ይህ ደግሞ የህወሓት አመራሮች ለትግራይ እናቶችም ሆነ ወጣቶች ደንታ እንደሌላቸውና የራሳቸውን የስልጣን ጥም ለማርካት ፍላጎት ያላቸው መሆኑን ያሳያል ነው ያለችው አብረኸት። የህወሓት አመራሮች የትግራይን ህዝብ ሁሉም ብሔር ብሔረሰቦች እንደሚጠላውና የትም ሂደው በሰላም መኖር እንደማይችሉ አድርገው ወጣቱንም ሆነ ህፃናቱን ጭምር ይሰብካሉ። ሁሉም የትግራይ ህዝብ የዛ አይነት አስተሳሰብ ስላለውና ህወሓትንም ስለሚፈራ የሚሉትን ለማድረግ ይገደዳል። ይህ ሰላም የማይወድ ድርጅት ውጤት ላይ ያመጣ ነገር ወጣቱን እያስፈጀ ነው ብላለች አብረኸት።
የህወሓት ጁንታ ወጣቱን መስዋዕትነት የሚያስከፍሉት የማይሆን ነገር እየሞሉት እያስገደዱትና በገንዘብ እያታለሉት ጭምር መሆኑን አብረህት ተናግራለች። የትግራይ ህዝብ መከላከያን እንዲወጋ አይፈልግም። ምክንያቱም መከላከያ የትግራይ ህዝብ ደህንነት ከመጠበቅ ጎን ህብረተሰብ ትምህርት ቤት እየሰራ ጤና ጣቢያ እየገነባ የኖረ ወገን ነው የምትለው አብረህት፣ ወርቅ ላበደረ ጠጠር እንዲሉ እኛን አታለው እንደ ቤተሰብ የምናየው መከላከያ ሰራዊት እንድንወጋ አድርገውናል ያለችው በከፍተኛ ጸጸት ውስጥ ሆና ነው። አድማጮቻችን፣ ለአሁኑ ያዝንላችሁ መረጃዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። በሌላ መረጃ እስከምንገናኝ ሰናይ ጊዜ ተመኘንላችሁ።